ከሀገሬ ወጥቼ ከአባቴ ተለይቼ ዓመት በዓልን ላከብር ነው። ደግሞ እኮ እኔም ልደቴ ነው። አባቴ ሁሌም ገና ሲመጣ ነበር ልደቴን የሚያከብርልኝ። እንደ ከተማው በኬክ ባይሆንም ባለው ነገር አዲስ ቀሚስ ገዝቶ ጸጉሬን አሰርቶ ደስተኛ ሆኜ እንድውል እያደረገ ነበር የሚያከብርልኝ። ግን ምን ያደርጋል ዘንድሮ አይደለም ልደቴ ሊከበርልኝ ይቅርና አይኑን እንኳን ሳላየው ሰው ቤት ብቻዬን ላሳልፍ ነው። አሁን ብር ደግሞ ብልክለት ከየት አመጣሽ ይለኛል። በበቀለ እንዳልክለት ደግሞ ብር ስላለብኝ እሱን አምጪ ማለቱ አይቀርም። እንደውም በቃ ትምህርት ቤት እጣ ቆርጬ ዶሮ ደረሰኝና ሸጥኩት እለዋለሁ። ስለዚህ ለበዓል በግ እንዲገዛ አዎ ነገ ኪሩቤልን ላክለት እለዋለሁ። ግን ደግሞ ለምን አልመጣሽም ቢለኝስ? ኤዳ አምላኬ አንተ ታውቃለህ።
በበርካቶች ዘንድ ተወዳጅነትን ያገኘውን ጽናት ተከታታይ ድራማን ጨምሮ በርካታ ፊልምና ድራማዎች በሚለቀቁበት ፌርማታ ቲዩብ ላይ ምርቶን፣ ድርጅቶን አሊያም መልእክቶን በተመጣጣኝ ዋጋ ማስተዋወቅ ከፈለጉ በስልክ ቁጥራችን 0913 14 7282 ላይ ይደውሉና ያናግሩ። ፌርማታ ቲዩብ።
ወይማ እኔም እኮ ብመጣ ደስ ይለኛል፣ ግን ከሐዋሳ ትንሽ ርቄ መቆየት እፈልጋለሁ። ወይ ማዬ፣ ሁሉን ነገር እያወቅሽ እኔ እዚህ በጣም ደህና ነኝ፣ ተመችቶኛል። እንደገና መጥቼ የተረሳ ነገር ማስነሳት አልፈልግም። በቃ አክስቴን አውሬትና ምን እንደምትልሽ ንገሪኝ። የምመጣ አይመስለኝም። ወይማ ደግሞ ትናፍቂኛለሽ እንጂ። አዎ በቃ አክስቴን አዋሬትና ምን እንደምትልሽ ትነግሪኛለሽ። ለእኔ አሳምኛት። አዎ እሺ በቃ ቻው። እሺ። ዛሬ ሰላምታም የለም እንዴ?
እንዴት ነሽ ምሩ?
ናሆሜ ግን ደህና ነህ?
ምን ነው አልመስልም?
አዎ እኔ የማውቀው ናሆሜ አይደለም። ቆይ ምን ሆነ ነው? የተፈጠረ ችግር አለ?
እኔ ይኸውልሽ ምን ልንገርሽ፣ በቃ ሆዴ ባዶ ነው። ምንም ነገር መደበቅ አይሆንልኝ። የምጠይቅሽ ነገር እንድትመልሽልኝ እፈልጋለሁ።
ጠይቀኝ። ምንድን ነው? አስጨነከኝ እኮ።
አሁን በስልክ ስታውሪ በር ላይ ቆሜ እየሰማሁሽ ነበር። ከማቋረጥሽ ብዬ ነው ዝም ያልኩት።
ገባኝ። ከሐዋሳ ሸሽቼ ስለመጣሁት ነገር ልጠይቀኝ ፈልገህ ነው?
አዎ ምሩ፣ በእርግጥ መጥፎ ነገር እንደማታደርጊ ያውቃለሁ፣ ግን በቃ ስለ አንቺ ሁሉንም ነገር ማወቅ እፈልጋለሁ።
ለምን?
አላውቅም ምሩ፣ በእናትሽ ከቻልሽ ንገሪኝ።
ናሁ፣ ይህን ታሪኬን እኔ ለማንም መናገር አልፈልግም። እባክህ ይቅርብ። እድሜ ልኬን ስለምጸጸትበት ነው።
ካልሽሽ ሲጀመር እኔ ማነኝና ነው ስለ አንቺ የማወቅ መብት የለኝም እኮ አይደል?
ናኦሚ፣ እንዲደብር አልፈልግም፣ ግን መጥፎ ነገር አይደለም ያደረግኩት፣ እመነኝ።
ኧረ አምንሻለሁ። ሲጀመርም እኮ ልክ ነሽ። እኔ ሰውን ስቀርብ በቃ ግልጽ ሆኜ ስለሆነ ሁሉም ሰው እንደኔ የሚሆንልኝ ነው የሚመስለኝ።
ታሪኬን ማወቅ ከፈለግሽ እኔ ከሐዋሳ እዚህ የመጣሁት ሰው ገድዬ ነው።
እሺ። ምን?
ተረጋጋ። እኔ ሳልሆን የገደልኩት እራሱ ነው በእኔ ሰበብ ራሱን ያጠፋው።
ቆይ እንዴት?
ሳሚ ይባላል። የሐዋሳ ዩኒቨርሲቲ የአራተኛ ዓመት medicine ተማሪ ነበር።
እሺ።
እኔ ወደ ሆስፒታል ስሄድ እሱ apparent ወጥቶ ነበር የተገናኘነው። በጣም ጥሩ ልጅ ነው። የሚፈልገውን ጥያቄ ጠይቆኝ እኔም መለስኩለት። ከዛ ስልክ ተለዋውጠን ማውራት ጀመርን። በጓደኝነት ከአንድ ዓመት በላይ ያሳለፍን።
አንድ ዓመት በጣም ብዙ እኮ ነው። ተቀራርባችሁ ነበር ማለት ነው አይደል?
ከመቀራረብም በላይ ነበር፣ ልክ የሌለው መቀራረብ። ግን እሱ ሲቆይ እኔን ከእህትነት ይልቅ ለፍቅረኝነት መረጠኝ።
እና ቆይ አንቺ ጋር ያ ስሜት አልነበረም?
እኔ እኮ ናሆም ሰው ማፍቀር አልችልም። ማለቴ እኔ ለማንም አልገባም።
ምን ማለት ነው?
ታሪኩን ልጨርስልህ ቆይ።
እሺ ቀጥይ።
ከዛ እኔ የፍቅር ጥያቄውን አልቀበልም ስለው በጣም ተጎዳ። ትምህርቱን ሁላ ማቆም ጀመረ። ከዛ ጓደኞቹ እየመጡ ሲያስጨንቁኝ የውሸት የሰርግ ፎቶ አቀናብሬ ላኩለት። ከዛ ለ2 ቀን ያህል ስልክም አይደውልም፣ text ም አላረገም። እኔ እኮ የቆረጠለት ነበር የመሰለኝ። ለካ እሱ ራሱን አጥፍቶ ነው።
እሺ ተረጋጊ። ግን በጣም ይቅርታሽ ማስታወስ የማትፈልጊውን ነገር ስላስታወስኩሽ።
ታውቃለህ ናኦሚ፣ እኔ እኮ እሱ እንዲሞት አልነበረ፣ ተስፋ ቆርጦ ትምህርቱን እንዲማር እንደ በፊቱ ደስታ።